ሰላም ሰላም፣ እንደምናላችሁልኝ? እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ እንደ ሁል ጊዜው ይህን የምታዩትን ይህን የመሰለ በጣም ቆንጆ የቃተኛ አብረን የምናዘጋጅ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ ብዬ ላለሁኝ። ደግሞ subscribe አድርጋችሁኝ ከጎኔ ላላችሁ ሁሉ ልባዊ ምስጋናዬን እያቀረብኩላችሁ አሁን ለቃተኛው የሚያስፈልገንን ግብአቶች ከማዘጋጀት ጀምራለሁ ማለት ነው። ይኸው እንደምታዩት ቂቤ፣ በርበሬ፣ ተልባና ጨው አዘጋጅቻለሁኝ። እኔ ቂቤውን አላቀልጠውም። ቂቤው ትኩስ እንጀራ ላይ ስለምናደርገው ራሱ እዛ ላይ ይቀልጥልናል ማለት ነው። ቂቤን በምናቀልጥበት ጊዜ መልሰን እሳት ላይ በጣም በምናደርግበት ጊዜ የቂቤ ይዘታችንን እናጠዋለን ማለት ነው። More ደግሞ ቃተኛ ስንሰራ ትኩስ እንጀራ ላይ ቂቤያችንን በምናደርግበት ጊዜ ራሱ ይቀልጥልናል። እርስ ራሱ ቂቤ ቂቤ የሚለውን ነገር በጣም በቃ fresh የሆነውን ጥሩ የሆነውን የቂቤውን ጣዕም እንድናገኝ ይረዳናል ማለት ነው። ስለዚህ አቅልጠን ባንሰራው more ተመራጭ ነው ማለት ነው። እንዲሁ ደግሞ በበርበሬ በቂቤ የተለመደ ነው። እኔ ግን በላዩ ላይ ተልባ ጨምሬ ነው የማዘጋጀው። እናንተም ተልባ መጨመር አዘጋጁ። ተልባ ላይ በጣም ጠቃሚና ቆንጆ የሆነ ቆዳችንን የሚያስተካክልልን collagen የተባለ ንጥረ ነገር በውስጡ ስላለ እሱን ንጥረ ነገር እናገኛለን ማለት ነው። በጣም ጣዕሙን ቆንጆ ያደርግልናል። ጤናማ የሆነ የቃተኛ አሰራር ነው ማለት ነው። ይኸው እንደምታዩት እንጀራውን ጋግሬዋለሁኝ። እንጀራውን እንደ ሌላው ጊዜ ወዲያው አይደለም የምናወጣው፣ እንዲህ በደንብ አድርገን ቃ ብሎ ሲልልን ነው አውጥተን ወደ ማስቀመጫችን ላይ የምናደርገው ማለት ነው። እኔም ይኸው እንደምታዩት እንጀራው በጣም ደረቅ ብሎ ነው ያወጣሁት። ሁለተኛውን ደግሞ በፍጥነት እንደዚህ እጋግረዋለሁኝ ያኛው ሳይቀዘቅዝብኝ። ይሄኛውን ክድን አድርጌ ሁለተኛው እስኪዘጋጅ የመጀመሪያ ያወጣሁትኝን ይኸውና አልቀዘቀዘም። እሱን ደግሞ በርበሬ፣ ቂቤውን፣ ተልባውን፣ ጨውን አንድ ላይ ያዋሃድኩትን ጨውም ቆንጆ ነው ለጣዕሙ አንድ ላይ አድርጌ በደንብ አድርጌ እቀባዋለሁኝ። በደንብ አድርጌ እንደዚህ ከቀባሁትኝ በኋላ በመቀጠል እንጀራውን አዘጋጀዋለሁ ማለት ነው። እንዲጠቅለል አድርገውና ለመያዝም እንዲመች ለመብላትም እንዲመች አድርጌ ቆራርጠዋለሁኝ። እኛ ድሮ ልጆች ሆነን እናቶቻችን እንዲህ በርበሬውን በተን ቅባቱን በተን ምናምን ያደርጉልንና ትሪው ላይ ቆረጥ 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 አርግተው ነበር የሚያከፋፍሉን። ያው ቃተኛ ስንል ሁላችንም መቼም የየራሳችን ትዝታ ይኖረናል፣ የየራሳችን ማለት ነው በየቤታችን። እኔም እንደዛው ትዝ ይለኛል የልጅነቴን። ይኸው እኛ ደግሞ አሁን በዘመናዊ መልክ በእንደዚህ መልክ አድርገን አዘጋጅተነዋል ማለት ነው። ሁለተኛውም ደርሷል። ሁለተኛውንም እንደዛው አዘጋጀዋለሁኝ። ቃተኛ በጣም በጣም ልጆቼ እንጀራ ስጋግር በጋገርኩ ቁጥር ሁል ጊዜ የሚያስፈቅዱኝና የሚጠይቁኝ ነው። በቃ ገና እንጀራዋ ሽትት ስትላቸው ነው ቃተኛ ቃተኛ ብለው የሚሉኝ። አሁን ራሱ በጣም ጓጉተው እየጠበቁ ነው ያሉት። እንጀራ በተጋገረ ቁጥር በቃ ቃተኛ ነው፣ ትምህርት ቤት እስካልሄዱ ድረስ ቤት እስካሉ ሁሌ የሚጠይቁት ነገር ነው። በጣም በልጆቼ ዘንድ ተወዳጅነት ያለው የቃተኛ አይነት ነው ማለት ነው። ይሄው በእንደዚህ መልክ አድርጌ ቃተኛውን ቆንጆ አድርጌ ሰርቼዋለሁኝ ማለት ነው። ቃተኛውን ይኸው በዚህ መልክ ደግሞ ቃተኛውን አቀራርቤዋለሁኝ ቆንጆ አድርጌ ማለት ነው። ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ like፣ comment፣ share በማድረግ ቤተሰብ ሁኑ ብዬ ስል እላችኋለሁኝ። እንዲሁ ደግሞ subscribe፣ like፣ share፣ comment እያደረጋችሁ ለምታበረታቱኝ በሙሉ ልባዊ ምስጋናዬን እያቀረብኩላችሁ እንደ ሁል ጊዜው ደግሞ በሌላ በአዲስ ስራ ወደ እናንተ ጋር ዳግም እስክመጣ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያርግልን። ሰላም ሁኑልኝ። Bye bye።